ሰላም ጤና ይስጥልን ክቡራትና ክቡራን፣ እንዴት ቆያችሁን? ከእናንተ ከሆነው ቃል ስፖርት የዜናው ቻናል ለሰዓቱ የተመራረጡ ስፖርታዊ መረጃዎችን ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን የምናስደምጥበት ሰዓት ላይ እንገኛለን። በመላው ዓለም ሆናችሁ ቃል ስፖርት የዜናው ቻናል ለምትከታተሉ ውድ አድማጮቻችን የከበረም ሰላምታችን በያላችሁበት ይድረስ ብለናል። Like፣ subscribe፣ share ማድረግ እንዳይረሳ። በዛሬም ቆይታችን እንደተለመደው የአገር ቤት ጉዳይ ይዘንላችኋል። ከዛ ከባህር ማዶ ወጣ ስንል የተጠናቀቁ ዝውውሮች አሉ። በምሽት በነበረው ስፖርታዊ ፕሮግራማችንም በ rumor ደረጃ ያደረስናችሁና ፍጻሜያቸውን ያገኙ ዝውውሮችን በዚህኛውም ስፖርት ፕሮግራማችን ወደ እናንተ የምናደርስ ነው የሚሆነው። ውድ ቤተሰቦቻችን፣ በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ እናንተ የምትደግፏቸው ትልልቅ ክለቦች፣ በአውሮፓ ታላላቆቹ ክለቦች ሪያል ማድሪድ እና ባርሴሎናን ጨምሮ ያገኘናቸው ትልቅ የዝውውር መረጃዎች አሉ። እናንተ የምትደግፏቸው የምትወዷቸው ክለቦችና ተጫዋቾች ወቅታዊ ዕለታዊ መረጃዎችን ከስር ከስር ወደ እናንተ የምናደርስበት የዩቲዩብ ቻናላችንን subscribe ማድረግ እንዳይረሳ። 31 ሺህ ደርሰናል። ከልብ ነው የምናመሰግነው። ሀሳብ አስተያየታችሁን ለምታጋሩ ውድ ቤተሰቦቻችን እንደዚሁ ምስጋናችን ይድረስ ብለናል። Like ማድረግ ግን እንዳይረሳ። እንደ ሁልጊዜው ዛሬም ሀገራዊ ጉዳዮችን ለእናንተ ውድ አድማጮቻችንን አስቀድመን ወደ እናንተ በማድረስ ስፖርታዊ መረጃዎቻችንን የምንጀምር ነው የሚሆነው። ውድ ቤተሰቦቻችን፣ በሀገር ቤት መረጃችን የቀድሞ የኢትዮጵያ ቡናና የዋሊያዎቹ ወይም የኢትዮጵያ ብሔራዊ ቡድን ተጫዋች አቡበከር ናስር ወደ ልምምድ በትላንትናው ዕለት ተመልሷል። የደቡብ አፍሪካው ክለብ ማሜሎዲ ሰንዳውንስ ተጫዋች የሆነው አቡበከር ናስር በጉዳት ከሜዳ ርቆ የቆየ እንደነበረ ይታወቃል። በትላንትናው ዕለትም መደበኛ ልምምዱን ከቡድን አጋሮቹ ጋር ተገኝቶ ማከናወኑን ነው ከደቡብ አፍሪካ የሚወጡ መረጃዎች እያመለከቱ የሚገኙት። ሰሞኑን ተጫዋቹ ክለቡ ተሰናብቷል፣ ክለቡን ለቋል የሚሉ መረጃዎች ቢወጡም አቡበከር ናስር ግን ከማሜሎዲ ሰንዳውንስ ጋር training እያደረገ ይገኛል። ከቡድኑም ጋር ይገኛል። ራሱን በደንብ እያዘጋጀ ነው። አሁን ከጉዳቱ አገግሟል የሚሉ መረጃዎች በስፋት እየወጡ ነው። ከተጫዋቹ ጋር በተያያዘ ተጨማሪ ስፖርታዊ መረጃዎችን ደግሞ በምሽቱ ስፖርታዊ ፕሮግራማችን ይዘን የምንመለስ ነው የሚሆነው። ከባህር ማዶ ወጣ ብለን ደግሞ ተጨማሪ የዝውውር መረጃዎችን እናደርሳችሁ ውድ ቤተሰቦቻችን። በድጋሜ ከቃል ስፖርት የዜናው ቻናል ጋር መልካም ቆይታ ተመኘን። ሐመስ ሮድሪጌዝ በኮፓ አሜሪካ ባሳየው ድንቅ ብቃት ወደ አውሮፓ ለመመለስ ራሱን እያዘጋጀ እንደሆነ ይታወቃል። ታዲያ በርካቶች ስሙን ከሰሞኑን ከፖርቹጋሉ ክለብ ፖርቶ ጋር እያያያዙት ነበረ። ነገር ግን ፖርቶች ተጫዋቹን በማስፈረም ሂደት ላይ እስካሁን ምንም አይነት ጥረት እንዳላደረጉ መረጃዎች ወጥተዋል። እስካሁን ተጫዋቹን ለማስፈረም ጥረት እያደረገ ያለ የትኛውም የአውሮፓ ክለብ እንደሌለ ነው እየተዘገበ የሚገኘው። ተጫዋቹ ግን ከብራዚሉ ክለብ በስምምነት እንደተለያየ ይታወቃል። አሁን free agent ነው። ኮፓ አሜሪካ ላይም የውድድሩ በጣም አስደናቂ ተጫዋች እንደነበረ ይታወቃል። ከጃንሉጂ ዶናሩማ ጋር በተያያዘ ዶናሩማ ስሙ በስፋት ከሲቲ ጋር እየተያዘ እንደነበረ ይታወቃል። ነገር ግን ዶናሩማ አሁንም በፓሪስ ሰን ጀርሜን እንደሚቆይ ተረጋግጧል። ተጫዋቹ ከየትኛውም ክለብ ጋር ውይይት አላደረገም። ከሲቲም ጋር ቢሆን ሲቲ ኤደርሰን ሞራይስን የሚያጣ ከሆነ ምርጫው ኦርቴጋን ማቆየት ስለሆነ የትኛውንም ተጫዋች የኤደርሰን ሞራይስ ተተኪ ማድረግ እንደማይፈልጉ፣ እንደዚሁም ስሙ በስፋት ሲያያዝ የነበረው ዶናሩማ እዛው በፓሪስ ሰን ጀርሜን ቤት እንደሚቆይ ፋብሪዚዮ ሮማኖ በዘገባው አረጋግጦታል። ሌላ ፋብሪዚዮ ሮማኖ ከዝውውር ጋር የተያዙ በርከት ያሉ መረጃዎችን ያወጣው አንደኛው የፓሪስ ሰን ጀርሜን እና የናፖሊ ውይይት ነው። በቪክተር ኦስሜን ጉዳይ ላይ በፍጹም ከስምምነት ሊደርሱ አልቻሉም ብሏል ፋብሪዚዮ ሮማኖ። በተለይም ፓሪስ ሰን ጀርሜኖች የቀረበላቸውን ጥያቄ ውድቅ አድርገዋል። ይኸውም ገንዘብ ሲደመር ካንግን ሊን እንዲካተት ፈልገው ነበረ በዝውውር ውስጥ። ነገር ግን በፓሪስ ሰን ጀርሜን በኩል ይህ ጥያቄ ተቀባይነት አላገኘም። እንደዚሁም በፓሪስ ሰን ጀርሜን በኩል በናፖሊ ያለውን የውል ማፍረሻ መክፈል ፈቃደኞች አይደሉም። ይህ ስምምነትም የመፈጸም ነገሩ በጣም ዝቅተኛ ሆኗል። ፒኤስጂ ራንደል ኮሎ ሙአኒና ራሞስንም እንዲሁ አቆይተው የቪክተር ኦስሜን ዝውውርን ሊሰርዙት ይችላሉ የሚሉ መረጃዎች በስፋት እየወጡ ይገኛሉ። ቪክተር ኦስሜን ምናልባትም ባለፈው የውድድር ዓመት ኮንትራቱን ማደሱ አሁን ክለቡን መልቀቅ ቢፈልግም ከሚገዙት ክለቦች ጋር ከስምምነት መደረስ አልቻለም እና ናፖሊ የተለየ ተጠቃሚ ሆኗል። ቪክተር በባለፈው ውድድር ላይ ኮንትራቱን ማደሱና ባያድስ ኖሮ ምናልባትም በትንሽ የዝውውር ሂሳብ ወደሚፈልገው ክለብ ማምራት ይችል ነበር። ግን አሁንም በፓሪሰን ጀርሜን እና በሱ መካከል ስምምነት ቢኖርም በናፖሊና በፓሪሰን ጀርሜን መካከል የሚደረገው ድርድር ግን almost ከስምምነት የሚደረስበትም አይመስልም ነው እያለ የሚገኘው ፋብሪዚዮ ሮማኖ። ሌላ የተጠናቀቀ ዝውውር አለ። የፈረንሳዩ ክለብ ማርሴይ ዴንማርክን የመሃል ሜዳ ተጫዋች ፔር ኤምሪ ሆይበርግን ከቶተንሃም ማስፈረማቸውን ይፋ አድርገዋል። በዝውውር መስኮቱ ንቁ ተሳትፎ በማድረግ ላይ የሚገኘው ማርሴ ፔር ኤሚሊ ሆይበርግን በ13.5 ሚሊዮን ዩሮ ዝውውር ሂሳብ ነው የግላቸው ያደረጉት። በአሰልጣኝ ሮቤርቶ ዴዘርቢ የሚመራው ማርሴ ከቀናት በፊት እንግሊዛዊ ተጫዋች ሜሰን ግሪንውድን ከማንቸስተር ዩናይትድ አምጥተው ነበር። ሌላ የፕሪሚየር ሊግ ተጫዋች ፔር ኤሚል ሆይቤን ወስደዋል ማለት ነው። ሮቤርቶ ዴዘርቢ ልምድ ባላቸው የፕሪሚየር ሊግ ተጫዋቾች በተቃራኒው የገጠሟቸውን የሚሆን የሚያውቋቸውን ወደ ማርሴ እያመጡ ነው። በቀጣይም ትልቅ እንቅስቃሴ ያደርጋሉ ተብሎ ነው የሚጠበቀው። የሱፍ አልነስሪ ወደ ፌነርባቼ ለሚያደርገው ዝውውር የመጨረሻ ዝርዝር ጉዳዮችን ለመጨረስ ሲል ከሴቪያ ጋር ከመደበኛ ልምምድ ውጪ መሆኑንም ፋብሪዚዮ ሮማኖ አረጋግጧል። ተጫዋቹም በቀጣይ እንግዲህ በጆዜ ሞሪኒዮ ቡድን ውስጥ ይካተታል ተብሎ ነው የሚጠበቀው። ጆዜ ሞሪኒዮ በተመሳሳይ ልምድ ያላቸው ተጫዋቾችን ወደ ፌነርባቼ እየወሰዱ ነው። አላን ሳንቲ ማክሲማንን በቀድሞ በውሰት እንደወሰዱት ይታወቃል። አሁን ደግሞ የሱፍ ኤልኔስሪ ዝውውር ሊጠናቀቅ ከጫፍ ደርሷል። ከሴቪያ የልምምድ ቡድንም ውጪ መደረጉ ነው የተዘገበው። እንግሊዛዊ የባየር ሙኒክ የፊት መስመር ተጫዋች ሃሪ ኬንም ለቅድመ ውድድር ዝግጅት ከቡድኑ ጋር ወደ ደቡብ ኮሪያ አያመራም አሰልጣኝ ቪንሴንቴ ኮምፓኒ አረጋግጧል። በተቃራኒው ተጫውቶ ነበር። በጣም የሚያስገርመው ነገር ሃሪ ኬን በቶተንሃም መለያ፣ ቪንሴንቴ ኮምፓኒ በማንቸስተር ሲቲ መለያ፣ አንዱ አጥቂ አንዱ ተከላካይ ሆነው ብዙ ጊዜ ተፋጠዋል። አሁን ግን ሃሪ ኬን በተጫዋችነት በአጥቂ ስፍራ፣ ቪንሴንቴ ኮምፓኒ ደግሞ በአሰልጣኝነት በባየር ሙኒክ እንደሚገኙ ይታወቃልና ትላንት በነበረው ጋዜጣዊ መግለጫ ላይ ቪንሴንቴ ኮምፓኒ ሃሪ ኬን ረጅም ርቀት ከእንግሊዝ ብሔራዊ ቡድን ጋር በመሄዱ ምክንያት የእረፍት ጊዜ ላይ ይገኛል፣ ስለሆነም በደቡብ ኮሪያ አይገኝም ብሏል። ደቡብ ኮሪያ በሚኖራቸው ቆይታ የጀርመኑ ኃያል ክለብ ባየር ሙኒክ የቀድሞ የሃሪ ኬንን ክለብ የሆነውን ቶትናምን የወዳጅነት ጨዋታ ይገጥማል። በዚህ ምክንያት ሃሪ ኬን የቀድሞ ክለቡን ከመግጠም ተቆጥቧል ማለት ነው። በወዳጅነት ጨዋታም ቢሆን በፕሪሚየር ሊግ መረጃችን ውድ ቤተሰቦቻችን በርከት ያሉ ዝውውሮች እየተፈጸሙ ነው። እንደዚሁም ከዝውውርና ከቡድን ዜና ጋር የተያያዙ የፕሪሚየር ሊግ መረጃዎችን ደግሞ እናደርሳችሁ። Like፣ subscribe፣ share እያደረጋችሁን በድጋሚ መልካም ቆይታ ተመኘን። ብራይተን ኤንድ ሆቭ አልቢዮን አምስተኛ ተጫዋች ላይ ደርሷል። ከዚህ በፊት አማሪ ኮዚር ዱብሪን አስፈርመዋል። እንግሊዛዊን ተጫዋች ያንኩቡ ማንቲ፣ ኢብራሂም ኦስሜን፣ ማትስ ዊፈር፣ አሁን ደግሞ ሚልኪ ዮልኮን ፊርማ 100% መጨረሳቸውን አረጋግጧልና በዚህኛው የክረምት የዝውውር መስኮት የነቃ ተሳትፎን እያደረገ ይገኛል። ብራይተን አምስተኛው ተጫዋች ላይ ደርሷል። ሌላኛው የፕሪሚየር ሊግ ክለብ በኡናይ ኤምሬ የሚመራው አስቶን ቪላ ነው። ወደ ስድስተኛ ተጫዋቹ እንዳስፈረመ ይታወቃል። ሮዝ ባርክሌ፣ አማዱ ኦናና፣ ኢያን ማትሰን፣ ሳሙኤል ኢሊንግ ጁኒየር፣ ኤንዞ ባሬንካ እና እንደዚሁም ጀደን ፍሊገንን ማስፈረማቸው ይታወቃል። ያው በአስቶን ቪላ የዝውውር ሪከርድ ታሪክ ሁለተኛው ተጫዋች ሆኗል አማዱ ኦናና። ከዚህ በፊት ሙሳ ዲያቢን ከባየር ሌቨርኩሰን 2023 ላይ ሲያመጡት 52 ሚሊዮን ዩሮ አውጥተውበት ነበር። በእርግጥ አሁን ወደ ሳውዲ አረቢያ በተመሳሳይ የዝውውር ሂሳብ ሸጠውታል። ሁለተኛው ተጫዋች አማዶ ኦናና፣ ሶስተኛ ፓኦ ቶሬዝን 45 ሚሊዮን ዩሮ ነበር ያመጡበት። ኤሜናሎ ቦንዳንም 38 ሚሊዮን ዩሮ። አሁን በዚህ ውድድር ዓመት የመጣው ኢያን ማትሰን የቡድኑ አምስተኛው ውዱ ተጫዋች ነው። ከቼልሲ 37.5 ሚሊዮን ዩሮ አውጥተዋል። ኦሊ ዋትኪንስን 30 ሚሊዮን ዩሮ አውጥተውበት ነበረ ከብሬንትፎርድ 2020 ላይ ሲያስፈርሙትና አስቶን ቪላም ዘንድሮ ጥሩ የሚባል እንቅስቃሴን እያደረገ ነው። በሚቀጥለው የውድድር ዓመት በፕሪሚየር ሊጉም እንደዚሁም በአውሮፓ መድረኮችም ላይ ሲሳተፍ ጠንካራ ቡድን ይሆን ዘንድ ስድስት ልምድ ያላቸውን በአውሮፓ ልምድ ያላቸውን ተጫዋቾች ወደ ቡድኑ እንደዚሁ መቀላቀሉን አረጋግጧል። ፔፕ ጋርዲዮላ ሰፋ ያለ ጋዜጣዊ መግለጫ ሲሰጡ ነበር። ውድ ቤተሰቦቻችን በሁለት ክፍል እናቀርብላችሁ። የመጀመሪያውን በጋዜጣዊ መግለጫ ላይ ካነሷቸው አንኳር ጉዳዮች ውስጥ አንደኛው ስለ የአማካይ ስፍራ ተጫዋቻቸው ባላንዶርን በተመለከተ ነው ያነሱት። ሮድሪ ባላንዶር በትክክል የሚገባው ተጫዋች ነው፣ ለሱ በጣም ደስተኛ ነኝ ብለዋል። አቋሙ ምንም ሳይዋዥቅ ሲጫወት የነበረ ተጫዋች ነው። በሲቲ በነበረበትም ሰዓት፣ ለብሔራዊ ቡድን ግዳጅ በነበረበትም ሰዓት የቡድኑም የብሔራዊ ቡድኑም ቁልፍ ተጫዋች ነበርም። ለባላንዶር የሚገባው ተጫዋች ይመስለኛል። ባላንዶርን የማሸነፍ ሙሉ አቅም አለው። ለሱ ትልቅ ክብር አለኝ ብሏል። ባላንዶርን ቢያሸንፍ በጣም ደስተኛ እንደሚሆኑ ጠቁመዋል። ከወጣት ተጫዋቻቸው ጀምስ ማኬቲ ጋር በተያያዘ በርካታ ፈላጊዎች እንዳሉት ይታወቃል። ነገር ግን ይህንን ምርጥ ታዳጊ በፍጹም የመሸጥ ፍላጎት የለኝም፣ እንደሱ አይነት ሌላ ምርጥ ታዳጊ ተጫዋች የለኝም ብለዋል። በትልቅ ደረጃ መጫወት የሚችል ተጫዋች ነው ብለዋል። በግሌ ማኬት በዋናው ቡድን ውስጥም መጫወት የሚያስችል አቅም ስላለው በክረምት የትኛውን ፈላጊ ቢኖረው ይህንን ታዳጊ ተጫዋች አሳልፈን አንሰጥም ብለዋል አሰልጣኝ ፔፕ ጋርዲዮላ። ከኬቨን ደብሮይና ጋርም የተያዘ ጥያቄ ተነስቶላቸው ነበር። ያው ሰሞኑን ስሙ ከአረቡ ዓለም ጋር መያያዙን ተከትሎም ፔፕ ጋርዲዮላ በተጫዋቹ ዝውውር ጉዳይ ላይ ሀሳባቸው እንዲሰጡ ከጋዜጠኞች ለቀረበላቸው ጥያቄ ኬቨን ደብሮይና ከኛ ጋር ኮንትራት አለው፣ ይለቃል የሚለው መረጃ ከየት እንደመጣም አላቅም፣ በፍጹም ሐሰት ነው ብለዋል። የኬቨን ደብሮይና ጉዳይ፣ ኬቨን ደብሮይና የቡድናችን ቁልፍ ተጫዋች ነው። እንደዚህ አይነት ቁልፍ ተጫዋችን በየትኛውም የዝውውር ሂሳብ የመሸጥ ምንም አይነት ፍላጎት የለንም። በሚቀጥለው የውድድር ዓመት ከኛ ጋር ይቆያል። ወደ የትኛውም ክለብ አያመራም። በአጠቃላይ "No, Kevin isn't leaving" ብለው ነው ለጋዜጠኛው ምላሽ የሰጡት። በፍጹም ክለቡን እንደማይለቅ እሳቸውም አረጋግጧል ማለት ነው። ኦማሪ ኬልማን፣ ጆርጅ ፔትሮቪች፣ ትሬቮ ቻሎባ፣ ዴቪድ ዋሽንግተን፣ በሸር ሃምፍሪስ፣ ሴዛር ካሴዶ፣ አልፌ ግልክሪስት እና ዳትሮ ፎፋና ለቅድመ ውድድር ዝግጅት ወደ አሜሪካን ያመራውን የቼልሲን ስብስብ እንዳልተቀላቀሉት ይፋ ተደርጓል። ኦማሪ ኬልማን በቅርቡ ከጉዳት አገግሞ ምናልባትም ቡድኑን ይቀላቀላል የሚል መረጃን ቤን ጃኮብስ አስነብቧል። የቼልሲ ቡድን ወደ አሜሪካ ሲመራ ታዲያ ከያዛቸው ተጫዋቾች ውስጥ እነኛ ያለመኖራቸውን የተረጋገጠው። በእርግጥ ቼልሲዎች ፔትሮቪችን በጉዳት ምክንያት ነው ከ squad ውጭ ያደረጉት። ምናልባትም ከጉዳቱ ካገገመ በዚህ ሳምንት መጨረሻ ላይም በሚቀጥለው ሳምንት ወደ አሜሪካን ጉዞ ያደርጋል ተብሎ ነው የሚጠበቀው ፔትሮቪች። እነኚህ ተጫዋቾች በጉዳት አልተካተቱም። አልፍሬ ጊልክሪስት እንኳን ያልተካተተበት ዋነኛ ምክንያት ጉዳት አይደለም። ተጫዋቹ ቼልሲን በውሰት እንዲለቅ ከስምምነት ተደርሷል። በርካታ ፈላጊዎች ያሉት አልፊ ጊልክሪስት ቼልሲን ሲለቅ ታዲያ በውሰት ነው የሚያመራው። ሁለቱ የእንግሊዝ ክለቦች ፕሪስተን እና ሼፊልድ ዩናይትድ ይፈልጉታል። የአሜሪካ ሜጀር ሊግ ሶከር በርካታ ክለቦችም የተጫዋቹ ፈላጊ እንደሆኑ ይታወቃል። ከቼልሲ ጋር በተደረገው ስምምነት ምክንያት የውሰት ውሉን እንዲያጠናቅቅ ፍቃድ ተሰጥቶታል። ከፕሪሚየር ሊግ ክለቦች አሊያም ወይም ደግሞ ከእንግሊዝ ክለቦች ውስጥ አንደኛውን መርጦ ይቀራል ተብሎ ነው የሚጠበቀው። እሱ የቀረበት ዋነኛ ምክንያት ዝውውሩ መሆኑን ነው እየተዘገበ የሚገኘው። ቼልሲም ወደ አሜሪካ በሚያደርገው ጉዞ ላይ በርካታ ክለቦችን ይገጥማል። ከሴልቲክ ክለብ አሜሪካን፣ ማንቸስተር ሲቲ የሚያደርጋቸው ጨዋታዎች በትልቁ የሚጠበቁ ጨዋታዎች ናቸው። በሲቲ በኩል በአሜሪካም ቆይታው ሪያል ማድሪድን እንደሚያስተናግድ ይታወቃል። በአጠቃላይ በእንግሊዝ ብሔራዊ ቡድን ረጅም ርቀት ከተጓዙት ተጫዋቾች ውጪ እና ስማቸውን አሁን ከላይ ከጠቀስንላችሁ ተጫዋቾች ውጪ ማለት ነው ሌሎች ቀሪ ተጫዋቾች ይካተታሉ። ኤንዞ ፈርናንዴዝ አሁንም በአርጀንቲና ይገኛል። እስካሁን ወደ እንግሊዝ አልመጣም። የተጫዋቹ ጉዳይ እስካሁን ምንም አይነት ውሳኔ እንዳልተወሰነ ይታወቃል። በፊፋም በቼልሲም የተጫዋቹ ድርጊት ላይ ምርመራዎች እየተካሄዱ እንደሆነ ይታወቃል። በርካቶች ወደ ቼልሲ መምጣት የለበትም እያሉ ነው፣ ግን እስካሁን አልተወሰነም። ለማንኛውም እሱም ረጅም ርቀት ስለሄደ ከብሔራዊ ቡድኑ ጋር በቼልሲ squad ውስጥ እንዳልተካተተ ይታወቃል። ውድ ቤተሰቦቻችን፣ ከቼልሲ ጋር በተያያዘ ሌላ የወጣው መረጃ እንግሊዝ የመሃል ተከላካይ ትሬቮ ቻሎባ ከስብስቡ እንዳልተካተተ ነግረናችሁ ነበር። ሰማዮቹ ተጫዋቹን ለቅድመ ውድድር ዝግጅት ወደ አሜሪካ እንደማያመራና በቤቱ እንዲቆይ እንደነገሩ ተነግሯል። የ24 ዓመት ተከላካይ ትሬቮ ቻሎባ በዚህ ክረምት የተጫዋች ዝውውር መስኮት ቼልሲን እንደሚለቅ ይጠበቃል። ቼልሲ ትሬቮ ቻሎባ በሚጫወትበት ቦታ ላይ በርካታ አማራጮች አሏቸውና ተጫዋቹን ከዚህ በኋላ የቡድኑ አካል እንደማያደርጉ ተረጋግጧል። የእንግሊዝ ፕሪሚየር ሊግ መጠናቀቂያው አካባቢ 2023/24 የውድድር ዓመት ላይ ስሙ በስፋት ከማንቸስተር ዩናይትድ ጋር እየተያዘ እንደነበረ ይታወቃል ትሬቮ ቻሎባ። አሁን ግን ዩናይትዶች በቦታው ላይ በርከት ያሉ ተጫዋቾች አሏቸው፣ ያመጧቸውም አሉ፣ ሊለቋቸው የሚፈልጉ አሉና ከዚህ ዝውውር አስቀድመው ነው ራሳቸውን ያገለሉት። ቀጣይ መዳረሻው ይጠበቃል። ትሬቮ ቻሎባ ግን ከቼልሲ ቡድን ክለቡን ጋር እቅድ ስለሌላቸው ኤንዞ ማሬስካ ከክለቡ ጋር እንዲቀጥል ከክለቡ የሚሰናበት ይሆናል ማለት ነው። በ pre-season ኑም ያላካተቱት በዚህ ምክንያት ነው።
በኬፓ አሪዛባላጋ በኩል ያው የሪያል ማድሪድን እየጠበቀ ነው። የሪያል ማድሪድና የሉኒን ጉዳይን ጠብቆ የማይሳካም ከሆነ ወደ ሳውዲ አረቢያ፣ የሚሳካለት ከሆነ ወደ ሪያል ማድሪድ ይመለሳል ተብሎ ነው የሚጠበቀው። አርማንድ ቦርሃን በተመለከተም በርካታ ፈላጊዎች ቢኖሩትም ቼልሲ ድርድሮችን እያደረገ ቢሆንም ነገር ግን ለቅድመ ውድድር ዝግጅት ወደ አሜሪካ ይዘውት እንደተጓዙ ነው መረጃዎቹ እየወጡ የሚገኙት። ሊቨርፑል እና ፉልሃም እስካሁን በፕሪሚየር ሊጉ ከሚሳተፉ 20 ክለቦች ውስጥ 18ቱ ተጫዋች ሲያስፈርሙ ሊቨርፑል እና ፉልሃም እስካሁን አንድም ተጫዋች ለዋናው ቡድናቸው አላስፈርሙም። በእርግጥ ቼልሲ አንድ ታዳጊ ተጫዋች ከሊቨርፑል ከቼልሲ ማምጣቱ ይታወቃል፣ አንድ ታዳጊ ተጫዋች። ከዛ ውጭ ግን ለዋናው ቡድን ሊቨርፑልም ፉልሃምም አንድም ተጫዋች አላመጡም። ለዚህም የሊቨርፑል ደጋፊዎች ብስጭት ውስጥ ናቸው። ነገር ግን ከሊቨርፑል የሚለቁ በዛው ልክ ደግሞ ተጫዋቾች አሉ። ለአብነት ያክል በዋይኒ ማርክ ሩኒ የሚመራው የሻምፒዮንሺፑ ክለብ ፕሊማውዝ የሊቨርፑልን የአካዳሚ አጥቂ የሆነውን ጀደን ዳንሳን በውሰት ማስፈረም ይፈልጋሉ። ዳንሳ በዋይኒ ማርክ ሩኒ ተደንቋል። ነገር ግን አርኔ ስሎት ተጫዋች ሳያመጡ ተጫዋች ለመልቀቅ አሁን ላይ ፈቃደኛ አይደሉም ተብሏል። ግን እስካሁን ዝውውር አለማድረጋቸው በጣም አነጋጋሪ ጉዳይ ሆኗል። ፋብሪዚዮ ሮማኖ ግን ሊቨርፑሎች በተለይም አማካኝና ተከላካይ ማስፈረም ላይ ዋነኛ ፍላጎታቸው ነው። በዝርዝራቸው ውስጥ የያዟቸው ተጫዋቾች አሉ። በእርግጠኝነት በ pre-season ኡ አጋማሽ ላይ ይህንን ትልልቅ ዝውውሮችን እንሰማለን የሚል መረጃን ይዞ ወጥቷል። ቢቢሲ ስፖርት በዚህ 7 ቀን ውስጥ ሊቨርፑል ምንም አይነት ተጫዋች ላያስፈርም ይችላል እስካሁን ካለው የድርድር እንቅስቃሴ አንጻር የሚልን መረጃ ይዞ ወጥቷል። ታማኙ ሰው ፋብሪዚዮ ሮማኖ ግን ሊቨርፑል አማካኝና ተከላካይ ማስፈረማቸው አይቀርም፣ የጊዜ ጉዳይ ብቻ ነው እያለ ነው። ትሬንት አሌክሳንደር አርኖልድ ከሊቨርፑል ጋር እህል ውሃው መች እንደሚያበቃ አሊያም ከሊቨርፑል ጋር ኮንትራቱን አድሶ ይቀጥላል የሚለው ነገር እስካሁን እርግጥ አይደለም። እረፍት ላይ እንደሚገኝ ይታወቃል። ከእንግሊዝ ብሔራዊ ቡድን ጋር እስከ አውሮፓ ዋንጫ ፍጻሜ መድረሱን ተከትሎ ትሬንት በአዲሱ አሰልጣኝ አርኔ ስሎት ላይም ሀሳቡን አጋርቷል። ዩሮ 2024 ከመጀመሩ በፊት በስልክ አጠር ያለ ውይይት ነበረን ብሏል። በ international ውድድር ላይ ነበርኩኝ፣ ለዚያም ስለ ክለቡ እግር ኳስ ምንም መናገር አልፈልግም ብሏል። ነገር ግን አዲሱ አሰልጣኛችን አርኔ ስሎት አስደሳች ሰው ነው። አዲስ ለውጥና አዲስ ጅማሮ ነው። ስለዚህ ለአዲስ የውድድር ዘመን በመመለስ የተለየ ነገር ለማድረግ ዝግጁ ነኝ ሲል ተደምጧል። ከአርኔ ስሎት ጋር ግን ከአጭር የስልክ ውይይት ውጭ ሌላ ንግግር እንዳላረገ ይፋ አድርጓል። ሊቨርፑል ለተጫዋቹ አዲስ ኮንትራት ያቀርባል ተብሎ ነው የሚጠበቀው። ሪያል ማድሪዶች ደግሞ የተጫዋቹ ፈላጊ ቢሆኑ በነፃ ክለቡን ለቆ እስኪመጣ 2025 ማለት ነው እየጠበቁ ነው። በቀጣይ ድርድሮች ይካሄዳሉ ተብሎ ይጠበቃል። ሪያል ማድሪድ እስካሁን ምንም አይነት ይፋዊም ጥያቄ ለተጫዋቹ አላቀረበም። በዛው ልክ ደግሞ የሊቨርፑል ባለቤቶች ቦርዶን ለመግዛት አሁንም ድጋሜ ጥያቄ ለማቅረብ ተዘጋጅቷል የተባለው ሰሞኑን ድርድር አድርገው ነበረ ከፈረንሳይ ይህንን ቡድን ለመግዛት ማለት ነው፣ ወይም እህት ክለብ ለመግዛት። የእህት ክለብ ጠቃሚነት አሁን ቼልሲ ተጫዋቾችን እያመጣ ወደ ስትራስቡርግ እየወሰዳቸው እንደሆነ ይታወቃል። ከላቲን የሚያመጧቸውን ተጫዋቾች የአውሮፓን እግር ኳስ እንዲለምዱ አንድ አነስ ያለ ክለብ ይገዙና እዛ እየወሰዱ በደንብ ተጫዋቾቹን ያለማመዷቸዋል። አሁን ሊቨርፑል እንደዚህ አይነት ቡድን በአውሮፓ ውስጥ እንዲኖር ይፈለጋልና ቦርዶን መግዛት ያስፈለገበት ዋነኛ ምክንያት ይሄ ነው። የፈረንሳዊ ክለብ ቦርዶን ለመግዛት እንደገና ድርድር ሊጀመር መሆኑም እንደዚሁ ተዘግቧል። የሊቨርፑል ባለቤቶች ለሊቨርፑል እህት ክለብ በአውሮፓ ውስጥ በማፈላለግ ላይ መሆናቸውም እንደዚሁ ተዘግቧል። ሌላኛው ከዝውውር ጋር በተያያዘ በሊቨርፑል ዝርዝር ውስጥ ተካተዋል የተባሉት የፒኤስቪ የመስመር አጥቂ የሆነው ጆዋን ባካዮኮ በሊቨርፑል ዝርዝር ውስጥ አለ። እሱን ምናልባትም ግን በዚህ ሰዓት ሳይሆን በ August ወር አካባቢ የሚደረግ ዝውውር ሊሆን ይችላል ተብሏል። በተጨማሪም ባካዮኮ በባየር ሙኒክና በሌፕዚግ እይታ ውስጥ ይገኛል። በተጫዋቹ ፈላጊ ደረጃ የፕሪሚየር ሊግ ክለቦችም አሉና ሊቨርፑሎች በዝርዝራቸው ውስጥ ይዘውታል። በአጠቃላይ ከሊቨርፑል ዝውውር ጋር እየወጡ ያሉ መረጃዎች ፋብሪዚዮ ሮማኖን አደረስናችሁ። ሌሎች ለሊቨርፑል ቅርብ የሆኑ ምንጮች ያረጋገጡት ነገር በትንሹ ሊቨርፑል ሁለት የ pre-season ጨዋታዎችን ማድረግ ይፈልጋል ከዝውውር በፊትና በዝርዝር ውስጥ የያዛቸውን ተጫዋቾች የፒኤስቪውን አጥቂ ጆዋን ባካዮኮን ጨምሮ ማለት ነው። ሌሎች በርከት ያሉ የስድስት ቁጥርና የተከላካይ ስፍራ ተጫዋቾችን ከማምጣቱ በፊት pre-season ላይ በደንብ ቡድኑን መሞከር እየተፈለገ ነውና በዚህ ምክንያት አንዱም ለሊቨርፑል መዘግየት፣ ሁለትም እንግዲህ ሰሞኑን ከመጋረጃ ጀርባዎች ስራዎች እየተሰሩ ነው የሚሉ መረጃዎችም እየወጡ ነበረ። ለማንኛውም በትክክል የተረጋገጠው መረጃ አርኔ ስሎት ከፊርማ በፊት ቡድኔን በደንብ ማየት እፈልጋለሁ ማለታቸው ነውና በቅድመ ውድድር ዝግጅት ቡድኑ ብዙ ግምገማ ከተደረገለት በኋላ ተጫዋች ይመጣል ተብሎ ነው የሚጠበቀው። ስኮር 19 ፕሪሚየር ሊጉን አንደኛ ሲቲ ሁለተኛ ለአርሰናል፣ ሶስተኛ ለሊቨርፑል፣ አራተኛና አምስተኛ ለቼልሲና ለማንቸስተር ዩናይትድ እኩል እድል እንደሰጣቸው ነግረናችሁ ነበረ። የአውሮፓ ሻምፒዮንስ ሊግን የ2024/25ቱንም እንደዚሁ ቅድመ ግምቱን አስቀምጧል። አምናም ሲቲን ነበር ያስቀደመው፣ ግን ሪያል ማድሪድ በላው። ዘንድሮም ሲቲን አስቀድሟል። 25% ሲቲ የማሸነፍ እድል አለው ብሏል። 20% ለሪያል ማድሪድ ነው የተሰጠው። ሪያል ማድሪድ ግን ዘንድሮ ከአምናው ደግሞ ጠንክሯል። ኪሊያን ምባፔ፣ ኤንድሪክን የመሳሰሉ በጣም sharp አጥቂዎችን ጨምሯል። ለአርሰናል 8%፣ ለሊቨርፑል እና ለባርሴሎና 7 7% ተሰጥቷቸዋል። የአውሮፓ ሻምፒዮንስ ሊግ ቀጣይ ዓመትስ እውነት የፔፕ ጋርዲዮላ ሲቲ ወይንስ ልማደኛው ሪያል ማድሪድ ወይንስ አዲሶቹም የፕሪሚየር ሊግ ክለብ አርሰናል ለአውሮፓ ሻምፒዮንስ ሊግ ዋንጫ ነው የምላችሁ። ከዛ ውጭ እንደ ሊቨርፑል ያለና ባርሴሎና በአውሮፓ ሻምፒዮንስ ሊግ ዋንጫ ያነሱ ልምድ ያላቸውን ቡድኖች አሉ። ለማንኛውም ቅድመ ግምታችሁን ለማን ትሰጣላችሁ? 19 score ግን ወይም score 19 ግን ለሲቲ ሰጠዋለሁ ብለዋል ዋንጫውን። ከማንቸስተር ዩናይትድ ጋር በተያያዘ ውድ ቤተሰቦቻችን ዩናይትድ አሁንም የቀኝም ይሁን የግራ የመከላከል ስፍራ ላይ ዝውውሮችን ያደርጋል ተብሎ ነው የሚጠበቀው። በግራ የመከላከል ስፍራ ላይ የሚገዛቸው አያገኙም እንጂ ታይለር ማላሲያን መሸጥ ይፈልጋሉ ዩናይትዶች። ግን ተጫዋቹ አንድ ዓመት ሙሉ አልተጫወተም። በዚህ ምክንያት የሚገዛቸው ክለብ አያገኙም። ግን ያንን መስመር ማጠናከር ይፈልጋሉ። በተለይ ማንቸስተር ዩናይትዶች በሉክ ሾው አቋም ደስተኛ ቢሆኑም ተጫዋቹ ግን ተደጋጋሚ ጉዳት ማስተናገዱን ተከትሎም በዚህ ቦታ ላይ ተጫዋች ማምጣት እቅድ እንዳላቸው ይፋ ተደርጓል። ፋብሪዚዮ ሮማኖ ማንቸስተር ዩናይትድ በቦታው ላይ ተጫዋቾችን እያሰሰ ይገኛል ብሏል። በቀኝ የመከላከል ኮሪደር ላይ ግን አሮዋን ቢሳካን አሁንም ሸጠው ነው ተጫዋች ማምጣት የሚፈልጉት። ያው አሮዋን ቢሳካን ሲሸጡ ተተኪን በማፈላለግ ሂደት ላይ ናቸው። የዝውውር ሂሳባቸውን ግን ደፍሮ የሚመጣ ክለብ አላገኙም። ዩናይትዶች ከአሮዋን ቢሳካ ዝውውር እስከ 20 ሚሊየን ፓውንድ አካባቢ ይፈልጋሉ። እስካሁን ለተጫዋቹ በትልቅ ደረጃ ከጋላታ ሳራይ ቀርቧል እየተባለ የሚገኘው ወደ 10 ሚሊየን ፓውንድ አካባቢ እንደሆነ ይታወቃልና በቀጣይ ይህንን ተጫዋች በማስፈረም ሂደት ላይ ጥረቶች ካሉ ወይም ፈላጊ ክለብ ገፍቶ የሚመጣ ከሆነ በቦታውም ላይ ተጫዋች ያስፈርማል ተብሎ ይጠበቃል። ማንቸስተር ዩናይትድ ከብሩኖ ፈርናንዴዝ ጋር በተያያዘ ስሙ በስፋት ከፓሪስ ሰን ጀርሜን ጋር ዳግም መያያዝ ጀመረ። በምሽት ስፖርታዊ መረጃችንም ፓሪሰን ጀርሜኖች በተለይም ብሩኖ ፈርናንዴዝ እና እንደዚሁም ደግሞ ጀደን ሳንቾን ከማንቸስተር ዩናይትድ ፍላጎት እንዳላቸው ግን ምንም አይነት ይፋዊ ጥያቄ አላቀረቡም። ፋብሪዚዮ ሮማኖ በዝርዝር ውስጥ ቢኖርም ብሩኖ ፈርናንዴዝ አሁን ላይ ግን ጆዋ ኔቬዝን እየሰሩ ይገኛሉ ብሏል ፓሪስ ሰን ጀርሜኖች። ብሩኖ ፈርናንዴዝን በተመለከተ ግን ይህ የዝውውር መስኮት ላይ በክረምት ማለት ዩናይትድን የማይለቅ ከሆነ በእርግጠኝነት በማንቸስተር ዩናይትድ ኮንትራቱን ያድሳል ብሏል። ማንቸስተር ዩናይትድ ደጋፊዎች በፍጹም እንዲሸጥባቸው ከማይፈልጉት ወይም እንዲነካ ከማይፈልጉት ተጫዋች አንደኛው የቡድኑ ካፒቴን ብሩኖ ፈርናንዴዝ እንደሆነ ምንም ጥያቄ የለውም። የቡድኑ አልፋና ኦሜጋ ነው ማለት ይቻላል። በጣም አስደናቂው ተጫዋቻቸው ነው። የቡድኑ መከላከልን የሚያግዝ፣ ማጥቃትን የሚያግዝ፣ የአማካይ ስፍራ ላይ መጫወት የሚችል፣ በብዙ ቦታ ላይ ኤሪክ ቴን ሃግ ራሱ እንደፈለጉ አድርገው የሚጠቀሙት በጣም ታጋይ ተጫዋቻቸው ነው። ይህን ተጫዋች በምንም አይነት መንገድ ዩናይትድ ማጣት አይፈልግም እና ፋብሪዚዮ ሮማኖም በዚህ ክረምት ካለቀቀ ያለምንም ጥርጥር ኮንትራቱን ያድሳል ብሏል። ፓሪስ ሰን ጀርሜን ግን በፍላጎት ደረጃ እንጂ ተጫዋቹን በማስፈረም ሂደት ላይ እስካሁን ምንም አይነት እንቅስቃሴ አላደረገም ብሏል። ቴንሃግ ብዙ ጊዜ የለንም ብሏል። በተለይም ለማንቸስተር ሲቲ የኮሚኒቲ ሺልድ የፍጻሜ ጨዋታ ራሳችንን ማዘጋጀት አለብን። የቅድመ ውድድር ዝግጅታችንን ቀድመን ጀምረናል። ጥሩ ጨዋታዎችን ሁለት ጨዋታዎችን አድርገን ራሳችንን በደንብ ገምግመናል ብለዋል። የተሸነፉበትና ያሸነፉበት ጨዋታ ማለት ነው። ቀጣይ የ pre-season ጨዋታዎችም አሉ። ሁሉንም ጨዋታም በሚገባ እንጫወታቸዋለን፣ ቡድኑን እንገነባለን፣ ለኮሚኒቲ ሺልድ መዘጋጀት አለብን ብለዋል። ኤፍኤ ካፕ አሸናፊውና የፕሪሚየር ሊግ አሸናፊ በኮሚኒቲ ሺልድ ፕሪሚየር ሊጉ ከመጀመሩ አንድ ሳምንት አስቀድሞ ጨዋታ እንዳላቸው ይታወቃል። የዘንድሮ ተፋላሚዎች ማንቸስተር ሲቲና ማንቸስተር ዩናይትድ ናቸው። ያው ዩናይትድ በኤፍኤ ካፑ ለመጨረሻ ጊዜ ሲገጥሙ አሸንፎታል ሲቲ። በቀጣይ የሚጠበቅ ነው የሚሆነው። አሰልጣኝ ቴንሃግ ግን በፕሪሚየር ሊጉ በዚህ ሰዓት በስኬት ደረጃ እኔ ወደ ፕሪሚየር ሊጉ ከመጣው በኋላ ከፔፕ ጋርዲዮላ ውጭ ከኔ የሚስተካከል ስኬት ያለው አሰልጣኝ የለም ብለዋል። በቀጣይስ ይህንን ጨዋታ በማሸነፍ ሂደት ላይ ቡድንን እየገነባው ነው ያሉት የኤሪክ ቴንሃግ ምን አይነት ቡድን ይገነባሉ?
የምንመለከተው ነው የሚሆነው። የ pre-season ጨዋታቸውን ግን ወደ አሜሪካን ተጉዞ በቀጣይ እንደሚያደርጉ ይታወቃል። ዳን አሽዌርዝ ያለፈው የውድድር ዘመን ብቃታችን በፕሪሚየር ሊግ እና በሻምፒዮንስ ሊግ ከሚያስፈልገው መስፈርት በታች እንደሆነ ሁላችንም እናውቃለን። ነገር ግን ኤፍኤ ዋንጫን በግሩም ሁኔታ ቡድኑ ማሸነፍ ችሏል። አንድ መሆን ችለናል። ቡድኑ በጣም እየተጠናከረ ነው። አቅማችን በተወሰነ መልኩ አሳይተናል። ስለሆነም በኤፍኤ ካፕ ዋንጫ የተገኘው ድል በኮሚኒቲ ሽልድም ይቀጥላል። ለሚቀጥለውም የውድድር ዓመት አሁን እየተገነባ ያለው ቡድን ያለፈውን የውድድር ዓመት በሻምፒዮንስ ሊግ ወይም በፕሪሚየር ሊግ የሚያበቃን ወይም ተፎካካሪነት የሚያበቃ ብቃታችንን ባናሳይም አሁን ግን ያንን መስፈርት የሚያሟላ ቡድን እየገነባን ነው፣ በትክክል ትመለከቱታላችሁ ብለዋል ዳን አሽዌርዝ። የማንቸስተር ዩናይትዱ አዲሱ ባለቤት ሰር ጂም ራትክሊፍም ኤሪክ ጥሩ አሰልጣኝ ስለሆነ የቆየው በዚህ ምክንያት ነው። ባለፉት ዓመታት ምርጥ የሚባሉ አሰልጣኞች ነበሩን። ቡድኑ ግን ምንም ስኬት ማምጣት አልቻለም። ባለፉት 11 የውድድር ዓመታት ጥሩ ነገር ማሳየት ተስኖናል። ፈርጊም ተፈትነው ነበር፣ ግን እሳቸው አሰልጣኝ ብቻ ሳይሆን አጠቃላይ ስራዎችን ይሰሩም ነበረ። በቡድን ውስጥም ትልቅ ሚና የነበራቸው ሰው ናቸው። ቢሆንም ኤሪክ ቴንሃግ ብዙ ስራዎች ስለሚጠበቁበት ጊዜ ልንሰጠው ይገባል። ለዛም ጊዜ ሰጥተነዋል። ቡድን እንዳጠቃላይ ቆየት ብሏል ችግር ከገጠመውና በኤሪክ ቴንሃግ ምክንያት እንዳልሆነ 100% እርግጠኛ ስለሆነን ጥሩን አሰልጣኝ አቆይተናል ብለዋል። በ pre-season የማንቸስተር ዩናይትድ ተጫዋቾች ከረፍት እየተመለሱ ናቸው። በክርስቲያን ኤሪክሰን እና ራስመስ ሆይሉንድ በኩል ካሪንግተን የልምምድ ማዕከል ተገኝተው በግል ልምምድ መስራት ጀምረዋል። ከዋናው ቡድን ጋር እስካሁን አልተቀላቀሉም። ለሀገር ቤት ግዳጅ ላይ ነበሩ በአውሮፓ ዋንጫ ለዴንማርክ ብሔራዊ ቡድን። አሁን ሁለቱም ተመልሰዋል። በካሪንግተንም በግል ነው ልምምድ እየሰሩ የሚገኙት። በቀጣይ አሜሪካ የሚገኘውን የዩናይትድን ቡድን ይቀላቀላሉ ተብሎ ይጠበቃል። ማንቸስተር ዩናይትዶች የቀኝ የመከላከል ስፍራን ለማጠናከር የአሮን ቢሳካን ሸጠው ተተኪ እየፈለጉ እንደነበረ ነግረናቸዋል። በርካታ ከወደ ጀርመን የሚወጡ መረጃዎች ሞሮኮ የቀኝ መስመር ተከላካይ ናስራ ማስራዊ ማለት ነው በባየር ሙኒክ በኩል እየተፈለገ አይደለም እና በዚህ ክረምት ሊለቅ ይችላል ተብሏል። በተለይም ማንቸስተር ዩናይትድ እና ዌስትሃም ዩናይትድ በስፋት ስማቸው እየተያዘ ይገኛል ከዚህ ተጫዋች ጋር። ማንቸስተር ዩናይትዶች ይህንን ተጫዋች ምናልባትም እስከ ሚሊዮን ዩሮ ድረስ ወጪ ሊያደርጉበት ይችላል ነው የተባለው። በማንቸስተር ዩናይትድ በኩል ግን እስካሁን ተጫዋቹን በማስፈረም ሂደት ላይ ምንም አይነት እንቅስቃሴ አልተያዘም። ነገር ግን በዝርዝራቸው ውስጥ ይዘውታል። አሮን ቢሳካን የሚሸጡ ከሆነ ዩናይትዶች በቀጣይ ሊያመጧቸው ከሚሿቸው ተጫዋቾች ውስጥ የባየር ሙኒኩን የቀኝ መስመር ተከላካይ ናስር ማዝራዊ ነው ተብሏል። ከማሰን ግሪንውድ ጋር በተያያዘ የዩናይትድ ደጋፊዎች በብዙ የሚቆጩበት ተጫዋች እንደሆነ ደጋግመን በሀሳብ መስጫ ሳጥናችን ላይ ካደረሳችሁን መልእክት ነግረናችኋል። አሁን ዴሊ ሜል ይዞት በወጣው መረጃ መሰረት ከሜሰን ግሪንውድ 50% ሽያጭ ብቻ ሳይሆን ሜሰን ግሪንውድን ድጋሜ የመግዛት አማራጭ በአንቀጽ ውስጥ ዩናይትዶች አካተውበታል የሚል መረጃ ወጥቷል። አሁን እየወጡ ባሉ መረጃዎች በተለይም ዴሊ ሜል ይዞት በወጣው መረጃ መሰረት ከማንቸስተር ዩናይትድ የወጣው እግር ኳሳዊ ምክንያት አይደለም እና ተጫዋቹ በማርሴይ ምናልባትም የብቃቱ ጫፍ ላይ ደርሶ በአውሮፓ ትልልቅ ክለቦች የሚፈለግ ከሆነ ዩናይትድ ቅድሚያውን መውሰድ ይፈልጋልና የመልሶ መግዛት አንቀጽም ተካቷል የሚልን መረጃ ይዞት ወጥቷል። ሌኒ ዮሮ የማንቸስተር ዩናይትድ አዲሱ ተጫዋች በጣም ፈጣንና ረጅም አጥቂ ነበርኩኝ ብሏል። እግር ኳስን ስጀምር በፕሪሚየር ሊግ እግር ኳስ ሙሉ በሙሉ የሚገኝበት ይህ ነው ብሏል። እግር ኳሳዊ ምክንያቶች በሙሉ ፕሪሚየር ሊግ ውስጥ አሉ። ደጋፊዎች በአጠቃላይ ሜዳ ላይ በሚደረገው እንቅስቃሴ ቡድኑን የሚደግፉበት ምክንያት ፕሪሚየር ሊጉ ለምን ደረጃው ከፍ እንዳለ ማሳያ ነው። በክለቦች መካከል ያለው ፉክክር ሊጉን በጣም ትልቅ አድርጎታል ብሏል። ስለ ኦልትራፎርድም ተጠይቆ ነበር። የሚገርም ድንቅ ታሪካዊ መድረክ ነው። በእውነቱ ለመናገር በኦልትራፎርድ ለመጫወት በጣም ጓጉቻለሁ። እውነት ለመናገር የማይታመን ስሜት እንደሚፈጥርብኝ እርግጠኛ ነኝ ብለዋል። ከቤተሰቦቼ ከጓደኞቼም ጋር ኦልትራፎርድ ተገኝተን ነበረ፣ ፎቶችን ተነስተናል። በጣም አስደናቂ ስቴዲየም ነው ብሏል። በዓለም ዙሪያ ካሉ ታላላቅ ስቴዲየሞችም አንዱ ነው። በዚህ ስቴዲየም ለዩናይትድ እስክጫወት ጓጉቻለሁ ብሏል። ያው በትልቅ መድረክ ዌምብሌ ስቴዲየምን ነው ለመጀመሪያ ጊዜ የሚያገኘው። ያው ከጉዳት ነፃ ሆኖ ጨዋታ የሚደርስ ከሆነ በኮሚኒቲ ሽልድ ሲቲን ሲገጥሙ በግዙፉ ዌምብሌ ስቴዲየም ጨዋታ ያደርጋል። ሌላኛው በጣም አስደናቂው የእንግሊዝ ሜዳዎች ውስጥ አንደኛው ዌምብሌ እንደሆነ ይታወቃል። እሱ ግን ኦልትራፎርድ ላይ እስክጫወት ጓጉቻለሁ ብሏል። ከአርሰናል ዝውውር ጋር በተያያዘ ሚኬል አርቴታ ጋዜጣዊ መግለጫ ሲሰጡ ነበረ። እያደረግን የምንገኘው ነገሮች ላይ ሙሉ በሙሉ ማሻሻያዎችን እያደረግን ነው ብሏል። በተለይም የክረምት ዝውውር መስኮቶች ላይ ለቡድኑ ማሻሻል የሚጠቅሙ ነገሮች አሉ በተባሉበት የሜዳ ክፍል ላይ ስራዎችን እየሰራ ነው። ሁሉም ቦታዎች ላይ የሜዳ ክፍል ላይ ያስፈልጋል ያልነውን በሙሉ እናደርጋለን ብለዋል። ጋዜጠኛው ሰፋ ያለ ማብራሪያ እንዲሰጡ ፈልጎ ነበር፣ ግን ሚኬል አርቴታ በጣም አጠር አጠር ያሉ መልሶችን ነበር ሲሰጥ የነበረው። ስለ ሪካርዶ ካላፊዮሪም ተጠይቆ ነበረ። በዚህም ጉዳይ ላይ ምንም አዲስ ነገር የለም የምናገረው፣ እንዳልኳችሁ በቦታዎች ላይ ብቻ መሻሻል እንፈልጋለን፣ የጎደለንን ቦታ በማጠናከር ላይ እንሰራለን ከሚል መረጃ የዘለለ ነገር መስጠት አልፈለጉምና ብዙም ለጋዜጠኞች ምቹ አልነበሩም ትላንትና አሰልጣኝ ሚኬል አርቴታ። ግን እሳቸው ሲመጡ አርሰናልን ሲረከቡ ሁለቱ ግሪካዊ ተከላካዮች ሶክራተስና ማቭሮፓኖስ እንደዚሁም ጀርመናዊ ሙስታፊና ብራዚላዊ ዴቪድ ሉዊስን ይዘው ነበረ የመከላከል ስፍራቸው የጀመረው። ብዙ ግብ የሚያስተናግድ ነጥብ ይዞ የማይወጣው ቡድን ነበረ። ግን እሳቸው አሁን ባለፈው የውድድር ዓመት በጣም ያስደነቁን ሳሊባና ጋብርኤል ማጋሌሽ አሏቸው። ከዛ በቀኝ ቤን ዋይት፣ ሪካርዶ ካላፊዮሪን ደግሞ በግራ በኩል እንደጨመሩ ይታወቃል። ምንም እንኳን እሳቸው በክፍት በሆኑ የሜዳ ክፍሎቻችን ላይ በሙሉ እየሰራ ነው የሚል ብቻ አጠር ያለ ጋዜጣዊ መግለጫ ቢሰጡም ማርቲን ኦዴጋርድ በትላንትናው ዕለት ልምምድ አልሰራም። መጠነኛ የህመም ስሜት ተሰምቶት ነበረ። ተጫዋቹ በቅድመ ውድድር ዝግጅት በአርሰናል ቡድን ውስጥ እንዳለ ይታወቃል። ያው ሀገራዊ ግዳጅ ስላልነበረበት ረጅም ጊዜ እረፍት ላይ ከነበሩት የአርሰናል ተጫዋቾች አንደኛው ነው። ግን መጠነኛ የህመም ስሜት ተሰምቶታል። በዚህ ምክንያት ማርቲን ኦዴጋርድ በትላንትናው ልምምድ ላይ አልተገኘም። አዲስ ነገር ካለ update የምናደርግላችሁ ይሆናል። ከኦዴጋርድ ጋር በተያያዘ አርሰናል ከሪያል ሶሲዳድ ጋር የመጀመሪያ ንግግር አድርገዋል። ባርሴሎና ሚኬል ሜሪኖ ፈላጊ ነው። ነገር ግን ተጫዋቹ ባርሴሎና ለረጅም ጊዜ መጠበቅ አልፈለገም። እናም የአርሰናልን ጥያቄ በመጠባበቅ ላይ ነበረ። አርሰናል በትላንትናው ዕለት ሪያል ሶሴዳድን በተጫዋቹ ዙሪያ ጥያቄ አቅርበዋል። ያው የዝውውር ጥያቄ ሳይሆን ስለ ተጫዋቹ መረጃ ጠይቀዋል። ሪያል ሶሴዳዶችም በቀጣይ ለአርሰናል የሚሰጡት ምላሽ ይጠበቃል። አንድም ተጫዋቹን የመሸጥ እቅድ የለንም፣ ሁለትም ከሸጡት በምን ያህል የዝውውር ሂሳብ እና በምን አይነት ያከፋፈል መደበኛ ሁኔታ ማለት ነው ወይም የአከፋፈል መዋቅር ይፈጸማል በሚል ጉዳይ ላይ ለአርሰናል ምላሽ ይሰጣል ተብሎ ነው የሚጠበቀው። አርሰናል ግን የመጀመሪያ መደበኛ ጥያቄውን ወይም ደግሞ ስለ ተጫዋቹ ሁኔታ ሪያል ሶሴዳድን መረጃ ጠይቋል። ኦሎምፒክ ማርሴ አዳሩን ከኤዲ ኒኬታ ጋር በተያያዘ ብዙ ነገሮችን ጨርሷል እየተባለ ነው። በተለይም ኦሎምፒክ ማርሴዎች ተጫዋቹን አስቀድመው አሳምነዋል። አርሰናል የሚፈልገውን የዝውውር ሂሳብ ማቅረብ ብቻ ነበር የቀራቸው። ሁለተኛ የዝውውር ጥያቄ ለአርሰናል አቅርበዋል። እስካሁን ግን የቀረበው የዝውውር ሂሳብ ይፋ አልተደረገም። ታማኙ የአርሰናል የዜና ምንጭ ቲም ኒውስ ግን ማርሴዎች በድጋሚ አርሰናልን በር አንኳኩተዋል ብለዋል። በአርሰናል በኩል 40 ሚሊዮን ፓውንድ ይፈለጋል። ማርሴ የመጀመሪያ ጥያቄው 20 ሚሊዮን ፓውንድ አካባቢ ነበረና ብዙ gap አለ። ያንን gap ያጠባል ያሉትን የተወሰነ ጭማሪ አድርገው ግን ይጠይቃሉ ተብሎ ነው የሚጠበቀው። ለማንኛውም የአርሰናል ሁለተኛ ምላሽ ይጠበቃል። አልአህሊ ሰሞኑን ከጋብርኤል ጀሱስ ጋር ስማቸው እየተያያዘ ነበረ። አርሰናልም 65 ሚሊዮን ፓውንድ አካባቢ ለዝውውሩ ለጥፎበታል ብለናችሁ ነበር። አሁን እየወጡ ባሉ መረጃዎች መሰረት አልአህሊ ከጋብርኤል ጀሱስ ይልቅ ሪቻርልሰንን ቅድሚያ ሰጥተዋልና የጋብርኤል ጀሱስ ወደዛ የማምራት ነገር በጣም ዝቅ እያለ መጥቷል ብሏል ቲም ኒውስ። አልአህሊ ከፕሪሚየር ሊግ ክለቦች እንግዲህ በርካታ ተጫዋቾችን በዚህኛውም ክረምት ይወስዳል ተብሎ ይጠበቃል። አንደኛው ስሙ በስፋት ሲያያዝ የነበረው ጋብርኤል ጀሱስ ነው። ነገር ግን ከዚህ ተጫዋች ይልቅ የቶትናም ሆትስፐርሱን ሪቻርልሰንን ቅድሚያ ይሰጣሉ ተብሏል። ሪቻርልሰን በራሱ ወደ 60 ሚሊዮን ዩሮ አካባቢ የሚገመት ተጫዋች ነው። አርሰናል በዚህ የዝውውር መስኮት ትልቅ ስም ያለውም ተጫዋች የማምጣቱ ነገር በጣም ዝቅተኛ ነው ብሏል። በኤንቢሲ ስፖርት ላይ ሲጽፍ የምናውቀው ሮብ ዳውሰን ነው ይህንን መረጃ ይዞት የወጣው። ይልቁንስ የአርሰናል የዚህ የዝውውር መስኮት ዋነኛ ፖሊሲያቸው ልክ እንደ ሌሳንድሮ ትሮሳር፣ ጆርጂኒዮ አይነት ዝውውሮችን መፈጸም ማለት ስማቸው በጣም ያልገነነ ግን ቡድን ውስጥ መጥተው እንዴት እንደጠቀሙት ይታወቃል። ጆርጂኒዮም ትሮሳርድን በዝውውር መስኮቱ ብዙ ያልተወራላቸው ናቸው። ግን እነኚህ ሁለትን ተጫዋቾች በቀላሉ አምጥተው ቡድኑ ላይ የፈጠረው ተጽዕኖ ይታወቃል። ማይከል አርቴታና እንደዚህ አይነት ዝውውሮችን መፈጸም ላይ ትኩረት ይሰጣል ተብሏል። ማይከል ሞሪኒዮ አንደኛው ማሳያ ነው። ብዙም እንዲህ በአውሮፓ ውስጥ የሚወራለት አይነት ተጫዋች አይደለም፣ ግን በጣም ልምድ ያለው፣ ጥራት ያለው፣ በስፔን ብሔራዊ ቡድን ውስጥ እንዴት በሳል ተጫዋች እንደነበረ 28 ዓመቱ ነው። መሀል ሜዳ ላይ ኳስን ተቆጣጥሮ የሚጫወትበትና ቴክኒኮቹ በጣም አስደናቂ ናቸውና እንደዚህ አይነት ተጫዋቾች ላይ ትኩረት ያደርጋል ብሏል። ከሪካርዶ ካላፊዮሪ ጋር በተያያዘ ፋብሪዚዮ ሮማኖ ከጥቂት ደቂቃዎች በፊት አንድ መረጃን ይዞ ወጥቷል። ይሄውም በአርሰናልና በቦሎኛ መካከል የወረቀት ስራዎች almost መጠናቀቅ ታይቶባቸዋል የተባለው 50 በመቶን የተጫዋቹን የክፍያ ሁኔታ ለባዜል እንዴት እንደሚከፈል ያለው ሁኔታም በድርድሩ መሰረት ከጫፍ ደርሷል ብሏልና የዚህ ሳምንት ፈራሚ መሆኑ የሚቀር አይመስልም ብሏል። እስካሁን ምንም የተፈጠረ ችግር የለም። ቦሎኛ በተጫዋቹና በባዜል መካከል ያደረጉት ድርድር በጥሩ ሁኔታ መሄዱን ተከትሎ በዚህ ሳምንት ይጠናቀቃል ሲል አስነብቧል። ያው ሮማዎች በጣም አነጋጋሪ ጉዳይ እንደፈጸሙ ነግረናችሁ ነበረ። በተለይም ሪካርዶ ካላፊዮሪን ለባዜል ሲሸጡት 40% ድርሻ ከወደፊት ሽያጩ ብለው ነበር። 40% ድርሻቸውን ወስደዋል። ግን የ4 ሚሊየን ዝውውር ስለነበረ፣ የ4 ሚሊየን ፓውንድ ዝውውር ስለነበረ የ4 ሚሊየን ፓውንድና 40% ነው የወሰዱት። አሁን ግን ቦሎኛ እጅግ በጣም ከፍተኛ የሚባል ገንዘብ ነው ለባዜል የሚሰጠውና ባዜል ከዚህም ድርሻው ሊያካፍለኝ ማለቱ የትላንትና ትልቁ አነጋጋሪ ጉዳይ ነበር። ለማንኛውም የሪካርዶ ካላፊዮሪ ጉዳይ በዚህ ሳምንት መጠናቀቁ ሂደት ላይ እስካሁን ምንም አይነት መስተጓጎል እንዳልተፈጠረ ፋብሪዚዮ ሮማኖም በጋዜጣዊ መግለጫው ላይ አረጋግጧል። ውድ ቤተሰቦቻችን፣ ያው ወቅቱ የዝውውር ስለሆነ ከዝውውር ጋር የተያያዙ አዳዲስ መረጃዎች በየሰዓቱ ነው update የሚሆኑት። እኛም መረጃዎቹን ከስር ከስር የምናደርሳችሁ ነው የሚሆኑ። እናንተ ውድ ቤተሰቦቻችንም like፣ subscribe፣ share ማድረግ እንዳትረሱም። በቆይታችን ከቃል ስፖርት የዜናው ቻናል ጋር እነኛ አይነት መረጃዎችን ታገኛላችሁ ማለት ነው። Subscribe ካደረጋችሁን ጥቂት ደቂቃዎችን ቆይተን ከቃል ስፖርት የዜናው ቻናል ተጨማሪ ስፖርታዊ መረጃዎችን ይዘን እንመጣለን። እስከዛው ለነበረን ጊዜ በሙሉ ከልብ ከልብ ልብ የምናመሰግነው። በደህና ቆዩልን።